አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የልዑል እግዚአብሔር ቤተሰቦች፣ እናቱ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች እንደምን አደራችሁ? እንደምን አረፈዳችሁ? እግዚአብሔር ይክበር ይመስገን። ጠብቆ ለዚህ ጊዜ ሳላደረሰን የተመሰገነ ይሁን። እንኳን አደረሳችሁ ለቃል እናት ኪዳነ ምሕረት ወርሃዊ በዓሏ እንዲሁም ተክብረ ቅዱሳን ዓመታዊ ወርሃዊ ክብረ በዓል እንኳን አደረሳችሁ አደረሰን። እግዚአብሔር ይክበር ይመስገን። እንደ እግዚአብሔር መልካምና ቅዱስ ፍቃድ ከዕለቱ ከወረደው ወንጌል የሐዋርያው የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 4 ከቁጥር 8 15 ቅዱስ ቃሉም እንዲህ ይላል። አሁንም ወንድሞቻችን ሆይ እውነትን ሁሉ፣ ቅንነትንም ሁሉ፣ ጽድቅንም ሁሉ፣ ንጽሕናንም ሁሉ፣ ፍቅርንና ስምምነትንም ሁሉ፣ በጎነትን ቢሆንም ምስጋናም ቢሆንም እነዚህ ሁሉ አስበን ከእኔ የተማራችሁትንና የተቀበላችሁትንም የሰማችሁትንና ያያችሁትንም እነዚህ አድርጉ። የሰላም አምላክ ከሁላችሁ ጋር ይሆናል። በጌታችን እጅግም ደስ ያለኝ ቢሳናችሁ እንኳ ደስ አለኝ ቢሳናችሁን እንኳ አሁንም እንደምታስቡኝን ከዱሮ ጀምሮ ለእኔ ችግር ታስቡ ትተጉም ነበርና ይህንን የምል ስላጣሁ አይደለም፣ ያለኝም የሚበቃኝም አውቀዋለሁና እኔ ችግሩንም ምቾትንም እችላለሁ፣ ረሃቡንም ጥጋቡንም ማዘኑንም ደስታውንም ሁሉ በሁሉ ለምዋጀዋለሁ፣ የሚያስቸግረኝንም በክርስቶስ ሁሉ እችለዋለሁ። ነገር ግን በመከራዬ ጊዜ ተባባሪዎች መሆናችሁን መልካምን አድርጋችሁ እናንተ የፊልጵስዩስ ሰዎች ሆይ በመጀመሪያው ትምህርት ከመቄዶንያ ወደ እናንተ በመጣው ጊዜ ከእናንተ ብቻ በቀር ሌላ ቤተ ክርስቲያን በመስጠትም ቢሆን በመቀበል ከእኔ ጋር እንዳልተባበሩ እናንተ ታውቃላችሁ። አሜን አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። አሜን። የጌታችን ወንድምን የሐዋርያው የቅዱስ ያዕቆብ መልእክት ምዕራፍ 2 ከቁጥር 1 10 ቅዱስ ቃሉም እንዲህ ይላል። ወንድሞቻችን ሆይ በክብርን በጌታችን በኢየሱስም ክርስቶስ ያለው እምነታችሁን ለሰው ፊት በማድላት አሁንም የወርቅ ቀለበት ያደረገ መልካም ልብስንም የለበሰ ሰው ወደ ጉባኤያችሁ ቢገባ ድሃውን ያደፈ ልብስ ለብሶ ቢገባ መልካም ልብስ የለበሰውን አይታችሁ አንተማ ና በዚህ በመልካሙ ስፍራ ተቀመጥ ብትሉት፣ ድሃውን ግን እናንተ በዚያ ቆሞ ያለዚያም በዚያ ከእግራችሁ በታችም ተቀመጥ ብትሉት፣ እንግዲህ እናንተ ራሳችሁ አድልዎ ማድረጋችሁ አይደለምን? ከክፉ ሐሳብና የፈረዳችሁ አይደለምን? የተወደዳችሁ ወንድሞቼ ሆይ ይህን ስሙ። እግዚአብሔር በእምነትም ባለጠጎችም እንዲህ ለሚወዱት ተስፋ ያደርግላቸዋል፣ መንግስትም እንዲወርሱ የዚህን ዓለም ድሆችን የመረጣቸው አይደለምን? እናንተስ ግን ድሆች ሆይ አቃለላችኋቸው። የሚቀሟችሁ ወደ ምግባትና ወደ ሸንጎ ሙግትና ወደ ሸንጎ የሚጎትቷችሁ እንደዚህ ባለጠጎች አይደሉምን? እነርሱስ እናንተ የተጠራችሁበት ገናና ስሙን የሚሰድቡት አይደሉምን? መጽሐፍትም ባልንጀራውን እንደ ራስህ ውደድ እንደሚለው እግዚአብሔር ሕግ የምትፈጽሙ ከሆነ መልካም ታደርጋላችሁ። ለሰውም ፊት የምታዳሉ ከሆነ ግን ኃጢአታችሁ ታደርጋላችሁ። ሕግም እንደ ተላላፊዎችም ይዘልፋቸዋል። ሕግንም ሁሉ የሚፈጽም ነገር ግን በአንዲቱ የሚሳሳቱ በሁሉ በደለኛ ይሆናልና አሜን አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። አሜን። ግብረ ሐዋርያ ሐዋርያት ሥራ ምዕራፍ 14 ቁጥር 21 ፍጻሜው። ቅዱስ ቃሉም እንዲህ ይላል። በዛችም ከተማ ወንጌልን ሰበኩ። በዚያችን ሰዎችም ደቀ መዛሙርትን አደረጉ። ወደ ልጥራስን ወደ ኢቆንያንና ወደ አንጾኪያ ተመልሰው የደቀ መዛሙርቱን ልቦና አጽናኑ። ሃይማኖትንም እንዲጸኑ በብዙ ድካምና መከራ ወደ እግዚአብሔር መንግሥት እንገባ ዘንድ ይገባናልና እያሉ መከሯቸው። ለቤተ ክርስቲያንም ቀሳውስትንም ሾሙ። ጾሙ፣ ጸለዩም። ለሚታመኑበትም ለእግዚአብሔር አደራ ሰጧቸው። ከጲስድያም አልፈውም ጵንፍልያ ደረሱ። ጴርጋናም በተባለችው ከተማ ቃሉን ከተረጎሙ ከተናገሩ በኋላ ወደ ኢጣሊያ ወረዱ። ከዚያም ስለሚሰሩትም ስራ ለእግዚአብሔር ጸጋ አደራ ወደ ተሰጠችው ወደ አንጾኪያ በመርከብ ሄዱ። አንጾኪያንም በደረሱ ጊዜ ምዕመናንና ሁሉን ሰበስበው በእግዚአብሔር ያደረገላቸውን ሁሉ ለአሕዛብ ሃይማኖትን በአንጾኪያ ከፈተውላቸው ነገሯቸው። ከደቀ መዛሙርቱም ጋር አያሌ ቀን ተቀመጡ። አሜን አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። አሜን። ምስባክ መዝሙረ ዳዊት መዝሙር 68 ቁጥር 8 9። ቅዱስ ቃሉም እንዲህ ይላል። ለወንድሞቼ እንደ ባዕድ ለአባት ለእናቴ ልጆች እንደ እንግዳ ሆንሁባቸው። የቤት ቅናት በልቶኛልና የሚሰድበኝ ስድብን በላዬ ላይ ወድቋልና። አሜን አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። አሜን። አቤቱ ጌታ የወንጌልን ቃል ለመስማት የተዘጋጀን አድርገን። የማርቆስ ወንጌል ምዕራፍ 8 ከቁጥር 34 ፍጻሜው። ቅዱስ ቃሉም እንዲህ ይላል። ከደቀ መዛሙርቱም ጋር ሕዝቡንም ጠርቶ እንዲህ አላቸው፣ ሊከተለኝ የሚወድ ሰው ራሱን ይካድ፣ ጨክኖም የሞትን መስቀል ይሸከም፣ ተሸክሞም ይከተለኝ። ነፍሱንም ሊያድናት የሚወድ ያጠፋታል፣ ሰውነቱን ስለ እኔና ስለ ወንጌል የሚያጠፋትም ያገኛታል። ለዓለሙ ሁሉ ቤዛ ነፍሱንም ግን ቢያጠፋ ለሰው ምን ይጠቅመዋል? ነፍሱንም ግን ቢያጠፋ ለሰው ምን ይጠቅመዋል? ሰው ለነፍሱ ቤዛ ምን ይሰጣል? በዚህ አመንዝራ ኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍረው ሁሉ የሰው ልጅን በአባቱ ክብር ቅዱሳን መላእክት አስከትሎ በሚመጣበት ጊዜ ይፈረድበታል፣ ያፍርበታል። አሜን አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶቹ ተለይተሽ አንቺ የተባረክሽ የማኅፀንሽም ፍሬ የተመሰገነ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኚ ኃጢአታችንንም አስተሰርይልን ለዘላለሙ አሜን።
ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።